ደብረ ገሊላ አቡነ ተክለ ሃይማኖት ቤተክርስቲያን ነው። ገሊላ አቡነ ተክለ ሃይማኖት ከአምስቱ ደሴቶች ውስጥ አንዱ ደሴት ነው። ይህ ደሴት በታቦተ ጽዮን አማካኝነት ከተቀደሱ መካናት መካከል አንዱ ነው። ነገር ግን ከ12ኛው መቶ ክፍለ ዘመን በአባ በጸሎተ ሚካኤል አማካኝነት የተገደመ ገዳም ነው። 40 ሄክታር መሬት ላይ ያረፈ የካህናተ ሰማይ ቤተ መቅደስ ያለበት ቤተክርስቲያን ነው። እዚህ ቤተክርስቲያን ላይ እንግዲህ ተገኝተናል። ከጻድቁ ረድኤትና በረከት እግዚአብሔር በቸርነት ያውቃል።
እሺ፣ እንደምታዩት አንዱን ነው የሚከተሉት ከፊት ለፊት ያለው፣ ሁሉም በመደዳ ይሄዳሉ ማለት ነው። አንቺዬ አሁን ጀልባው በእንቅስቃሴ ላይ ይገኛል። አይ አንቺ balance አድርጊ።
አይ በዛ ጋር ይገባሉ ተብሏል።
Balance አድርጊ። ይኸውልሽ።
እሺ ዳኒ፣ እሺ።
አንድ ሰው ተገኘ፣ አንድ ሰው ተገኘ።
የላችሁም ከኋላ ግቡ።
እሺ ገባችሁ?
ቪዲዮ እኮ ነው የምታደርገው።
ቪዲዮ ይሻልሻል። አንቺ ዶክመንተሪ ስትሰሪ ሙሉ አገጣጥመሽ።
እማሆይ እንዴት ዋሉ? ሰላም ዋሉ? ሰላም ነው። እንመለሳለን። እሺ። ቲጂ እንዴት አየሽ ጉዞ?
መጀመሪያው ቆንጆ ነው።
አሪፍ ነው።
ደስ ያለ እንደ እግዚአብሔር ስራ ይገርማል።
እዛ ጋር ሰብሰብ ብለን እንትን እንላለን።
አመቱ ሳይሆን እንደተቀመጠች።
መምህሮቻችን እየመጡ ነው። ይህ ፊት ለፊት የምታየው ተስፋዬ ሞሲሳና እኚህ ደግሞ የሐመረ ብርሃን ገዳም የብሉይ ትርጓሜ መምህር እነ ቲጂም አሉ፣ እነ መምህር ዲባኩሉም አሉ አላችሁ እና ጉዞ እንዴት ነው? ምን ይመስሎታል?
ያለነው ደብረ ገሊላ አቡነ ተክለ ሃይማኖት ቤተክርስቲያን ነው።
እሺ።
ገሊላ አቡነ ተክለ ሃይማኖት ከአምስቱ ደሴቶች ውስጥ አንዱ ደሴት ነው። ይህ ደሴት በታቦተ ጽዮን አማካኝነት ከተቀደሱ መካናት መካከል አንዱ ነው። ነገር ግን ከ12ኛው መቶ ክፍለ ዘመን በአባ በጸሎተ ሚካኤል አማካኝነት የተገደመ ገዳም ነው። 40 ሄክታር መሬት ላይ ያረፈ የካህናተ ሰማይ ቤተ መቅደስ ያለበት ቤተ ክርስቲያን ነው። እዚህ ቤተ ክርስቲያን ላይ እንግዲህ ተገኝተናል። ከጻድቁ ረድኤትና በረከት እግዚአብሔር በቸርነቱ ያካፍል።
እሺ፣ እናመሰግናለን። መምህራችን አሁን ማብራሪያ የሰጡን የዝዋይ ደብረ ገነት ቅዱስ ጊዮርጊስ የስብከተ ወንጌል ኃላፊና እንደዚሁም የሐመረ ብርሃን ታላቁ ገዳም ቅዱስ ገብርኤል የመምህራን ማሰልጠኛ ዋና ኃላፊ ናቸው። ስለ ማብራሪያው እናመሰግናለን። ከፊት ለፊት እንዳሳዩቸው እነ መምህር ተስፋዬ ሞሲሳ እንዲሁም ዘማሪያን እንደዚሁም የብሉይ ኪዳን መምህራችን አባታችን አሉ። አሁን ወደ ቤተ ክርስቲያኑ ልንደርስ የተወሰነ መንገድ ይቀረናል። እዛ ስንደርስ ደግሞ አንዳንድ ታሪካዊ ነገሮችን እናያለን። ያው መረጃውን እያስተላለፍኩላችሁ ያለሁት እኔ መዘምር ጌታሁን ታደሰ እና ወደፊት እንቀጥል። አሁን ወደ ቤተ ክርስቲያኑ ደርሰናል። ቤተ ክርስቲያኑ ያው እንደምታዩት አሁን ቤተ ክርስቲያን እየዘመሩ ነው እና አሪፍ ጉዞ ነው።
ቤተ መቅደሱ ግን ካህናተ ሰማይ ናቸው። ግን 25ኛ ሆነው ያገለገሉበት በዓላቸው ስለሚከበር ተክለ ሃይማኖት ናቸው እንላለን እንጂ የቃል ኪዳኑ ታቦት የመቅደሱ ስያሜ ካህናተ ሰማይ ናቸው። እና እዚህ ቦታ መጥተን በረከት ተካፍለን እንሄዳለን። ያው መምህራን ስንጠራ፣ ዘማሪያን ስንጠራ አንደኛ በጀልባ አየርም እየወሰዱ ያለውን ነገር እንዲያዩት በረከትም ተካፍለው እንዲሄዱ ነው እዚህ የምናመጣቸው ሁል ጊዜም ቢሆን ማለት ነው። ጊዮርጊስ በአዲስ መልክ ጉባኤያትን ስንሰራ ይሄን አስለምደናል። እዚህ ጋር የምናያቸው ደግሞ የሰንበት ቤት አባላት እንዲሁም ደግሞ የማህበራት አባላት ወጣቶች ናቸው እና ጉባኤውን በጋራ ሆነን ከስብከተ ወንጌል ጋር አዘጋጅተው መምህራን እንዲጠሩ አድርገው ለዚህ ሰዓት አድርሰውናል እና እጅግ አድርገን እናመሰግናለን። መምህራን ደግሞ ቃላችንን ሰምተው ጉባኤ ሲከበር እውነት ለመናገር ሰው ራሱ ይከብራል። ጉባኤ የማያከብር ሰው፣ እሺ ብሎ ወይ የሚቀር ሰው አንዳንድ ችግሮች ሊኖሩ ይችላሉ። ግን ያው በራስ ድክመት የሚቀር ሰው ግን ጉባኤ ትልቅ ነገር ነው። የእግዚአብሔር ቃል ለመስማት ምእመናን መጥተው ናፍቀው መምህር አጥተው ሲሄዱ ያስከፋል እና በእውነት መምህራችን መጋቢ ሃይማኖት አክብረውን እዚህ ድረስ መጥተዋል። እያገለገሉን ትናንት አምሽተዋል። ዛሬ ጠዋት አገልግለውናል። ዛሬ ማታም አብረውን ያመሻሉና እጅግ አድርገን እናመሰግናለን። አባታችን አባ ምሕረተ ሥላሴም ደግሞ እዚሁ ገዳማችን ነው ያሉት እና እሳቸውም ዓርብ ዕለት ምሽት ሲያገለግሉን አመሹ። ዛሬም ጠዋት ደግሞ እንዲሁ አገለገሉንና በእድሜ በጤና ይጠብቅልን። እንግዲህ ያለንበት ቦታ ቀላል ቦታ አይደለም። እውነት ለመናገር የዝዋይ ደሴት በቤተ ክርስቲያን ታሪክ ውስጥ መምህራን እንደሚያውቁት በሁለቱ ታላላቅ የጥፋት ዘመናት ውስጥ መሸሸጊያ ድብቅ ሆኖ የቆየ የሚስጥር ሀገር ነች ዝዋይ። ሐይቁም ሚስጥራዊ ሐይቅ ነው። በተለይ በዮዲት ጉዲትና በግራኝ አህመድ ጊዜ በኢትዮጵያ ያሉ ንዋየ ቅድሳት፣ ታላላቅ የሆኑ የብራና መጻሕፍት፣ አበው መነኮሳት ተሸሽገው የጥፋቱን ዘመን ያሳለፉበት ዘመን ነው። የቤተ ክርስቲያንን ሀብት ደብቀው ያሳለፉበት ዘመን ነው። የዮዲት ጉዲት አንበሳ ውድም በነገሰበት ዘመን፣ 40 ዓመት በነገሰበት ጊዜ ታቦተ ጽዮን መታ ያረፈችው እዚህ ነው። አብረው የመጡ በጣም በርካታ ካህናት ነበሩ። ታቦተ ጽዮንን አጅበው የመጡ መጻሕፍት መጥተዋል። ንዋየ ቅድሳት መጥተዋል። በርካታ ጽላቶች መጥተዋል። ከዛ በኋላ እንግዲህ የጥፋቱ ዘመን ሲያልፍ አብዛኞቹ ወደ አክሱም ጽዮን ሲመለሱ፣ ቀሪዎች ደግሞ እዚሁ ቀርተው ርስታችን ነው፣ ሀብታችን ነው፣ ንዋየ ቅድሳቱም እዚህ አለ፣ የተረፈውን ቅርስ ማን ይጠብቀዋል? እዚህ ነው የምንቀረው ብለው የቀሩት ደግሞ እዚያ እና የዛይ ብሔረሰብ አሉ። ዛይ እንግዲህ ዛይ ቋንቋው የተወለደው ከአምስት ቋንቋዎች ነው። ከአማርኛ፣ ከኦሮምኛ፣ ከስልጤ፣ ከጉራጌ እና ከትግረኛ ቋንቋ ተውጣጦ የተፈጠረ ቋንቋ ነው ዛይኛ። እና ብሔረሰቡ ዛይ ብሔረሰብ ይባላል። በጋራ የሚኖር ነው። በጣም ታሪክ ጠባቂ፣ ትውልድን ያሻገረ፣ የኢትዮጵያ ቤተክርስቲያን ያሻገረ ባለ ታሪክ ህዝብ ነው። እና ከዛ ጀምሮ እንግዲህ የገዳማቱ ታሪክ የሚጀምረው ከ9ኛው መቶ ክፍለ ዘመን ከ840 ዓመተ ምህረት ጀምሮ ነው ማለት ነው። በጣም በገዳማት ታሪክ ደግሞ ተገድመው ስርዓተ ገዳም የተደነገገላቸው ደግሞ 12ኛው መቶ ክፍለ ዘመን አባ በጸሎተ ሚካኤል ናቸው። እንግዲህ የቤተክርስቲያን golden age of church የሚባለው ያ ወርቃማ ዘመን የእነ አባ ኢየሱስ ሞዓ ጉባኤ ዘርግተው ሐይቅ ላይ ያስተማሩበት ዘመን፣ በጣም በርካታ ደቀ መዛሙርት የፈሩበት፣ እነዛ ደቀ መዛሙርት ደግሞ ገዳማትን ያስፋፉበት ዘመን ነው 12ኛው መቶ ክፍለ ዘመን። ስለዚህ አምስቱም ገዳማት የተገደሙት እዛ ዘመን ላይ ነው። ከዛ ከገደመ በኋላ ደግሞ 16 ላይ እንግዲህ ግራኝ አህመድ ነው የመጣው። አብያተ ክርስቲያናትን እያነደደ፣ ካህናትን እያረደ፣ እያቃጠለ ነው የመጣው። እና አረፋቅ የሚባል የግራኝ አህመድ የታሪክ ጸሐፊ ዝዋይ እንደመጡ በግልጽ ጽፎ አስቀምጧል። አረፋቄ ምንድን ነው የሚለው? ዝዋይ ደረስን እና በዝዋይ ሐይቅ ውስጥ በጣም በርካታ ቅርሶች አሉ ተብሎ ግራኝ ልዑካንን ወደዚህ ላከ ይላል። ልዑካንን ላከ። ገዳማውያኑ ግን ሰምተው ስለነበረ፣ የግራኝ መምጣት ሰምተው ስለነበረ በዋሻዎች በሙሉ ንዋየ ቅድሳትን ደብቀዋቸው ነበረ። ስለዚህ አንድም ቅርስ አልተገኘም። ስለዚህ ምንም ቅርስ እንደሌለ ሲነገረው ወደ ሀዲያ ቀና ብሎ አረፋቄ ይጽፋል። እንግዲህ ግራኝን እየተከተለ የሚጽፍ የታሪክ ጸሐፊ ነው። ከዛ በኋላ በዛ ዘመን የተረፉ በጣም በርካታ ንዋየ ቅድሳት ናቸው። እንግዲህ ቁልቢ ገብርኤል ጽላት እዚሁ ደሴት ነው የሄደው። ቅዱስ ጊዮርጊስ እዚሁ ደሴት ነው የሄደው። ኪዳነ ምሕረት እዚሁ ደሴት የወጣች ናት። አቡነ ተክለ ሃይማኖት አቦሳ እዚሁ የወጣ ጽላት ነው። አዳሚ ቱሉ እዚህ፣ ሻሸመኔ ቅዱስ ሚካኤል እዚህ የወጣ ነው። ናዝሬት መድኃኔዓለም እዚህ የወጣ ነው። ወደዚህ ወደ አርሲማ ቆጥረን የማንጨርሳቸው ትልልቅ አብያተ ክርስቲያናት ጽላታቸው እዚህ ወጣ። አሁን ባለ ጥናት ከ48 በላይ ታቦታት እዚህ ይገኛል። በአምስቱ ደሴት ውስጥ ማለት ነው። አምስቱ ደሴት በጣም በርካታ ንዋየ ቅድሳት አሉ። የብራና መጻሕፍት አሉ። 12ኛው መቶ ክፍለ ዘመን ተከትበው የተቀመጡ የብራና መጽሐፍት አሉ። እሱ ብቻ ሳይሆን ጠፍቶ የነበረው፣ ኢትዮጵያ ውስጥ ጠፍቶ የነበረው መጽሐፈ ሄኖክ የግዕዙ ቅጂ ያለው እዚሁ ደብረ ጽዮን፣ ሰማዕቱ አቡነ ጴጥሮስ የባረኩት ደሴት ነው። ስለዚህ ደሴቱ እንዲህ ቀላል ቦታ አይደለም። በጣም የተሰወረ ሰው ላይኖር ይችላል፣ ግን እኔ አምናለሁ የተሰወሩ አባቶቻችን እዚህ ያሉ እናትም ይናገራሉ፣ እዛም ያሉ ይናገራሉ። የከበሮ ድምጽ ይሰማል፣ የዕጣን መዓዛ ይመጣል፣ የሆነ ያሬዳዊ ዝማሬ ይሰማል። ስለዚህ በጣም የተሰወሩ በርካታ ቅዱሳን አባቶቻችን ያሉበት ቦታ ላይ ያለ። ሐይቁም ቀላል ሐይቅ አይደለም። እንደ ስነ ምድር ተመራማሪዎች በስምጥ ሸለቆ ካሉ ሰባት ሐይቆች ግንባር ቀደሙ ሐይቅ፣ የመጀመሪያው ሐይቅ ዝዋይ ሐይቅ ነው። በስፋትም በኢትዮጵያ ሶስተኛ ሐይቅ ነው፣ ከጣናና ከአባያ ሐይቅ በመቀጠል። ከሰሜን ደቡብ 16 ኪሎ ሜትር ርዝመት አለው። ከምስራቅ ምዕራብ 25 ኪሎ ሜትር አለው። በአማካኝ ጥልቀቱ 4 ሜትር ነው። በአማካኝ 8 አለ፣ 6 አለ፣ ግን ጥልቀቱ እዛ ላይ። ደብረ ሲናና ደብረ ገሊላ 20 20 ሄክታር መሬት ላይ ያረፉ ደሴቶች ናቸው። ቀላል አይደለም። ቱሉ ጉዱ ትልቅ ተራራ ማለት ነው። ደብረ ጽዮን ይባላል። የጽዮን ተራራ፣ ጽዮን የነበረችበት ቦታ ስለነበር ደብረ ጽዮንም ይባላል። ቱሉ ጉዱም ይባላል። እንግዲህ ቱሉ ጉዱ የኦሮምኛ ቋንቋ ነው። ትልቅ ተራራ ማለት ነው። አሻግረው ተመልክተው ተራራውን አይተው የሰየሙለት ስያሜ ነው። ስለዚህ ቱሉ ጉዱ ይባላል። ሁለቱም ደግሞ ጠዴቻና ፉንድሮ አሉ። አይሱትና ፋማት የሚባሉ በዛይኛ ቋንቋ ያሉ ደሴቶች ደግሞ አሉ። እና አምስት ደሴቶችን የያዘ ደሴት። ከመንፈሳዊ ይዘቱ እንኳን ስንወጣ እዚች ጋር የወፍ ደሴት አለ። እዚህ ጋር የወፍ ደሴት፣ የወፍ ደሴት ጎግል ግቡና search አድርጉ። የወፍ ደሴት ከ2000 በላይ የአዕዋፋት ዝርያ አለ።
ጠጋ ብላችሁ በደንብ ምልከታ ካደረጋችሁ እግራቸው ላይ የታሰረ የታሰረ በብረት የታሰረ የታሰረ አዕዋፋትን ትመለከታላችሁ። እና አንዳንዴ የሚሞቱ ወይም የሚያዙ አዕዋፋት ላይ የ South Africa፣ የደቡብ አፍሪካ አዕዋፋት እዛ ተነስተው እዚህ የመጡ አዕዋፋት እና 2000 አይነት ዝርያ ያሉ አዕዋፋት ያሉበትም ደሴት ነውና በጣም በርካታ ነው፣ አያልቅም። ግን እንዲያው highlight እንዲያው ለመናገር ያህል ነውና የአባቶቻችን በረከት በሁላችን ላይ ይደርብን። ትንሽ ደቂቃ እንግዲህ አባ ምሕረተ ሥላሴ እባክዎት ለልጆች በርቱ። ትንሽ እግዚአብሔር ይስጥልን።
እንደምን ቆያችሁ? እንግዲህ የተጻፈውም የሚጠቅመን ለምእመናኑ እንዲማሩ እያደረጋችሁ ነው፣ እናንተም እየተማራችሁ ነው። ግን ከዚህ የበለጠ ደግሞ ተራራውን ጠይቀው ይነግርሃል ነው። ተራራውን ጠይቀው ይነግርሃል በመጽሐፈ ነቢያት ላይ የተጻፈው ይሄው ነው። እንግዲህ በመጨረሻው ዘመን እንዲሁ መምህራን ሲጠፉ ይሆን አላቅም። እንዲሁ ዝም ብዬ ልተው ልለፈው ይሄንን እዛ ድረስ እዛ ዘመን ያን ዘመን አያምጣውና እዛም እንዲሁ እግዚአብሔር አድርሰን አልለውም። ተራራውን ጠይቀው ይነግርሃል ይላልና በራሱ ቦታው ይናገራል። ብዙ ነገሮችን እንዳሳለፈ፣ ብዙ ታሪኮችን እንዳሳለፈ፣ ብዙ ቅዱሳን እንደነበሩበት ቦታው በራሱ ያስታውቃል። ምንም ጥያቄ የለውም ይሄ። እና ያለው ቤተክርስቲያን እንግዲህ እኛ እዛ ላይ በትልቅ ህንጻ ቤተክርስቲያን ሰርተናል። ከዚህ ደግሞ በዚህ መልኩ አለ ቤተክርስቲያን በትልቅም ተሰራ በትንሹ በእንጨትም ሆነ በእንቁ አሐቲ ይእቲ አንዲት ናት። ምንም ለውጥ የለውም፣ አንድ ነው። ግን ብዙ የቤት ስራ ይጠይቃቸዋል። እዚህ ላይ እንዲሁ ዝም ብላችሁ እዛ ላይ ሆነን ብቻ እያጨበጨብን ብቻ መቀመጡ ቁም ነገር አይደለም። እዛ መናፍቃንን ከመከላከል ጋር ሃይማኖትን ከማጽናት ጋር እዚህ ስራ ያስፈልጋል። እዚህ ላይ እነዚህ ቤተክርስቲያኖች እንደገና የተናደ ካለ መካብ ይጠይቃል። የፈረሰ ካለ መስራት ይጠይቃል። ቦታው ደግሞ ሰው ከሌለበት ደግሞ ቢያንስ ኪዳን የሚያደርስ ሰው መኖር እንዳለበት እኛው ነን ዙረን የምንጠይቀው የምንገለገለው እኛው ስለሆነ ማለት ነው። ለምን አብያተ ክርስቲያናት ደጃቸው ሲከፈት የሰማይ መስኮትም አብሮ ይከፈታል። የሰማይ መስኮትም አብሮ ይከፈታል።